ሰላም፣ እንዴት ናችሁ? የዱካ ፖድካስት አድማጮች፣ የዱካ ቆይታ በዚህ ሳምንት ተጀምሯል። የዚህ ሳምንት እንግዳችን አቤኔዘር ታደሰ ነው። አቤኔዘር ታደሰ ከረጅም ጊዜ በፊት በኢቫሱ ውስጥ በ full time ነት በባህር ዳር ሲያገለግል ነበረ። አሁን ደግሞ ከውጪ ከነበረው ቆይታ ከእሱና ባለቤቱ ከሁለት ልጆቹ ጋር ተመልሰው በኢቫሱ ውስጥ በ staff care department በ full time ነት ያገለግላል። ከእርሱ ጋር ጥሩ ቆይታ አድርገናል። ዱካውን ተመልክተናል። መልካም ቆይታ። ስትጀምር ራስህን አስተዋውቀህ ነው የምትጀምረው።
እሺ። ስሜ አቤኔዘር ይባላል። አቤኔዘር ታደሰ ስጋቱ። አሁን በኢቫሱ ውስጥ እያገለገልኩኝ ነው። በኢቫሱ ውስጥ በተለይ ለ staff care እና development ላይ በዛ pastoral care በመስጠት staff ኦችን አገለግላለሁ። ከዛ ውጭ ደግሞ በማስተማርና በመስበክ አገለግላለሁ። ባለቤቴ ኤድዊና ትባላለች። ሁለት ልጆች አሉን፣ ጆሹዋ እና ሶፊያ የሚባሉ። ረጅም ጊዜ የምንኖረው አየርላንድ ነበረ። ከአየርላንድ መተን ሚሽነሪ ሆነን እዚህ ማገልገል ከጀመርን አሁን 2 ዓመት ሊሞላ እንደዛ እየተቃረበ ነው። እንግዲህ ይሄ ነኝ።
ከኢቫሱ ጋር እንዴት ነው የተዋወቅከው?
ኦ፣ ከኢቫሱ ጋር ተማሪ እያለሁ ነው። እንግዲህ ተማሪ እያለሁ ማለት የዛሬ 30 ምናምን ዓመት ይሆናል። አሁን ባህር ዳር pedagogy ተማሪ እያለሁኝ ያኔ ነው የኢቫሱን አገልግሎት ጋር የተዋወቅኩትኝ። በተለይ አንድ retreat ላይ፣ ያኔ ለአገር አቀፍ retreat ነው የሚዘጋጀው እና ተማሪዎች በሙሉ leader ኦች ከየግቢው ያሉ መጥተው አዲስ አበባ ላይ retreat ይካፈላሉ እና ያኔ ባህር ዳርን ወክዬ retreat ልካፈል መጣሁ እና ያኔ ኢቫሱዎች ልዩ ናቸው የሚለውን እንድል ያደረገኝ ተዋቡ staff ነበረች። ተዋበች አሁን የኢቫሱ board chair ነች እና ያኔ staff ነበረች እና በጣም በቃ የሆነ እንደው dramatic የሆነ ስዕል አለኝ። Retreat ልካፈል መጥቼ እኔ ከባህር ዳር ብቻዬን ነው የመጣሁት እና አብዛኛው ተማሪ የነበረው ከዚህ አካባቢ ነው፣ ከአዲስ አበባ እንደዛ አካባቢ ነው እና ብቸኛ ነገር ሆኜ ነበር እና አንድ ቀን ምሳ ሰዓት ላይ ይሁን ረፍት ሰዓት ላይ አንድ ደረጃ ላይ ቁጭ ብዬ ተዋቡ መጥታ አጠገቤ ተቀመጠች እና ደረጃ ላይ ቁጭ ብላ ማውራት ጀመረች። እንዲሁ በቃ እነዚህ ኢቫሶች በቃ ከመላእክት ዝቅ ያሉ ምናምን የሚገርሙ አገልጋዮች ብዬ እና ለኢቫሱ ስዕል የሰጠኝ ያ ነው። ስለዚህ በኋላ ይሄ ከሆነ ከ7 ዓመት በኋላ እንደዛ ነው ኢቫሱን join ያደረኩት። ግን already ልቤ already ክፍት ነበረ። በዚህ አይነት መልኩ ነው ከኢቫሱ ጋር መጀመሪያ የተዋወቅኩት።
More ዛሬ በደንብ እንድናወራ የምፈልገው በወጣትነት ጊዜ ውስጥ ራስን ለአገልግሎት መስጠት፣ ለ full time አገልግሎት ማለት ነው እና እንዴት ነው ራስን ወደ የኢቫሱ full time ለመሆን የወሰንክበትን ጊዜ ታስታውሰዋለህ?
እኔ የአገልግሎት ጥሪ sense ማድረግ የጀመርኩት high school እያለሁ ነው እና high school እያለሁ እግዚአብሔር ለአገልግሎት ይፈልገኛል የሚለውን ነገር በጣም ውስጤ ሙሉ ነበር እና ልክ high school ስጨርስ ቴዎሎጂ መማር ፈልግ ነበር እና ነገሮች አልተስተካከሉም ያኔ። ስለዚህ በዛ ምክንያት ነው ባህር ዳር ሄድኩኝ። Even አቋርጬ ሁላ ለመግባት እንደዛ አስብ ነበረ። ግን በቃ የእግዚአብሔር ዓላማ የእግዚአብሔር ጊዜ ስለነበረ በባህር ዳር እግዚአብሔርን በተለየ መልኩ ማገልገል ቻልኩ። ተማሪ እያለሁ ከ church ጋርም እንደዛ። ያ የአገልግሎት ሸክም ጥሪው ግን በጣም እያደገ መጣ። እዛ graduate አድርጌ 2 ዓመት አስተማሪ ሆኜ ሰርቻለሁ እና ከዛ ግን በቃ የማልችለው ቦታ ሲደርስ በቃ ትቼ ቴዎሎጂ ትምህርት ቤት ገባሁ። ያኔ የነበረኝ ለእኔ መረዳት በጣም የነበረኝ conviction እግዚአብሔር ለአገልግሎት ጠርቶኛል፣ ስለዚህ ለአገልግሎት መዘጋጀት አለብኝ ለጠራሁበት፣ ስለዚህ መጀመሪያ ሄጄ መማር አለብኝ የሚል ነበረ ቴዎሎጂ እንድማር ያደረገኝ። ያኔ ከጓደኞቼ ጋር wrestle የማደርገው ምንድነው፣ ጌታ ከጠራህ በቃ ውጣና አገልግል። ግን እንዴት እንደሆነ አላውቅም፣ መዘጋጀት አለብህ የሚለው ነገር እንዴት ምናልባት ያደግኩበት ቤተክርስቲያን ሳይሆን አይቀርም።
በተለይ ደብረ ዘይት ቃለ ሕይወት ቤተክርስቲያን ውስጥ ነው ያደግኩት እና ከትምህርት ጋር ከቴዎሎጂ ጋር ብዙ relationship ስለነበራት ያ ሳይሆን አይቀርም። ከዛ ETC ገባው እና ETC 4 ዓመት ተምሬ ልጨርስ ስል ኢቫሶች ባህር ዳር ልትሄድ ትፈልጋለህ ብለው መጡ። እሱ ራሱ በጣም የሚገርም ነው። አራተኛ ዓመት ያለው ልጨርስ last semester ላይ ያለው መሳይ ይፈልግሃል ቢሮ ምናምን አለ እና ያኔም ከኢቫሱ ጋር እንግዲህ graduate ካረኩም በኋላ እንዲሁ ነበረኝ contact ኡ ነበረኝ፣ እንትኑ አለኝ። እና ከዛ እሺ ብዬ ኢቫሱ ቢሮ ካዛንቺስ ኮንቴነር ውስጥ ነበረ እና ሄድኩኝ። መሲ እኔ ፍጹም አላሰብኩም ለምን ፈልጎኝ ነው የሚለው። እና መሲ ምን አለኝ፣ ኤቢ እንግዲህ ባህር ዳር ላይ staff መላክ እናስባለን እና ከዛ የዛሬ ስንት ጊዜ ባህር ዳር ሄጄ ምን ሰው ታላችሁ ወይ የምትሉት ሲሉ አንተ graduate አድርገህ ወደ ባህር ዳር ለመሄድ ለምታስብ ነገሩኝ እና እስኪ እየጠበቅኩኝ ነበር አለኝ መሲ። እንዲህ መሲ ምን አለ ቀድመህ ብትነግረኝ ኖሮ በቃ በደስታ። ምክንያቱም እኔ ያኔ አስብ የነበረው ETC እየተማርኩኝ ሄዶ ማገልገል የማስበው ባህር ዳር ላይ ነበር። በምንድን ነው እንዴት ነው የሚለው ነገር ምንም አልነበረም። ከባህር ዳር ጋር ያለኝ contact connection ኑ ተማሪ ያለው የባህር ዳር ቃለ ሕይወት ቤተክርስቲያን planted ሆነች። የተወሰኑ ተማሪዎች ነበርን ከፔዳ ግቢ እና አንድ ፔዳ መምህር የነበረ ሰው ቤት እዛ ለጸሎት ተገናኘን። የተወሰኑ የአየር ኃይል ባልደረቦች ነበሩ፣ የተወሰኑ ሰራተኞች ነበሩ። ከዛ ከቃለ ሕይወት ወንጌላዊ ተመደበ እና ቸርቿ እንደዛ ነው የተጀመረችው። እና በጣም ከዛች ቤተክርስቲያን ጋር በጣም ቁርኝት ስለነበረኝ ሄጄ እዛ ማገልገል ነው ማስበው። ETC ም እየተማርኩኝ የኔ ሸክም የነበረው ከጥሪ በኋላ የት ማገልገል በሚለው ባህር ዳር የሚል ነበር። እና እንዳልኩ መሲ ኢቫሱ ባህር ዳር branch ልንከፍት ነው እና ሰውን እየፈለግን ነው ሲል በቃ ይሄ የእግዚአብሔር እንደሆነ አሰብኩኝ። በደስታ ጀመርኩ እና ያው እንትኑ የ process ነው። እግዚአብሔር አንዱን በአንዱ እየደራረበ ነው ወደ አገልግሎት መግባት የሆነልኝ።
እንዴት ነበረ ባህር ዳር ስትሄድ የጠበቀህ ነገር?
እዩ እሱ በጣም ይገርማል። እኔ ETC ስማር በ struggle ነው የተማርኩት። ማለት ምንም support ስላልነበረኝ በቃ መራብ ነበረ። ትምህርት ቤት የምከፍልበት ጊዜ ያጣሁበት ጊዜ ነበረ። ብቻ እግዚአብሔር በተአምር ነው እና ልክ graduate ሳደርግ የመሰለኝ በቃ አለፈ ያ ዘመን እና አሁን በቃ በተደላደለ ማገልገል ነው፣ ከፍያለሁ፣ መስዋዕቱን በሙሉ ከፍያለሁ ብዬ አስቤ ነበር። ባህር ዳር ሲሄድ
Dorm ይዘህ ነው ETC ተማርክ?
ተከራይቼ ነው የተማርኩት፣ የለውም መኖሪያ። አዎ በቃ እግዚአብሔር በተአምር ነው እንዴት እንደተማርኩ ምናምን ሳስበው በቃ ጌታ በጣም ድንቅ እያደረገ ነው። እና graduate ካረኩ በኋላ በቃ የመከራው ዘመን አልፏል። አሁን በሙላት በከፍታ ማገልገል ነው ብዬ ባህር ዳር ስሄድ ከኢቫሱ ደብዳቤ ይዤ ነው የሄድኩት። ከዛ ፊት እዛ አይታወቅም። ግን እግዚአብሔር በጣም የሚገርሙ ተማሪዎች ነበሩ፣ አዘጋጅቶ ነበረ። ስም ጣል ለማድረግ ሮቢ ተማሪ ነበር ያኔ። እሱ graduating class እያለ ነው ሄድኩትኝ እና ስለዚህ ተማሪዎች ጋር በጣም የተከፈተ በር ነበረ። ልባቸውን ከፍተው ነው የተቀበሉኝ። ስለዚህ አገልግሎት በጣም ከተማሪ ጋር በጣም ቀሎልኝ ነበረ። ከአብያተ ክርስቲያናት ጋር ማን ነው የሚለው ነገር ጊዜ ወሰደ እስኪያውቁ ድረስ። እስከዛሬ ረሳ እንትን አንድ በጣም ወደው ወንጌላዊ ነበረ። ምን አለኝ እንትን ስል በቃ አንተ እኮ የ11ኛው ሰዓት ተጠሪ ነህ፣ እኛ ስንለፋ ቆይተን አሁን 11ኛው ሰዓት ላይ መጥተህ ልታጭድ ነው። ለነገሩ እውነት ነው። ብዙ ነገር በአገልግሎት በኩል የተስተካከለ ነበር። በጣም የ batch ፕሮግራሞች ነበሩ፣ የ fellow ፕሮግራም በጣም ግን personally ለእኔ ደግሞ ችግር ነበረ። በዛን ጊዜ በነበረው ደሞዝ ኑሮን አስተካክሎ ለመኖር ምናምን በጣም በጣም እሱ challenge ነበር። አስታውሳለሁ፣ የመጀመሪያ ቤት ተከራይቼ እቃዬን ካስገባው በኋላ አከራዬ መጡና "እሺ፣ መቼ ነው እቃህን የምታስገባው?" አሉ። በቃ ቤት ተመልሼ "ጌታ ሆይ" አልኩኝ። የለኝም፣ ምንም የለኝም ያኔ። እና ለረጅም ጊዜ አንድ ፍራሽ ነው ዋና እንትን የነበረው። Even ማብሰያ ምናምን ለመግዛት ራሱ በጣም ረጅም ጊዜ ወስዶብኛል አጠራቅሞ እንትን ለማለት። ደግሞ አገለግል የነበረው ባህር ዳርና ጎንደር ነበረ እና ትራንስፖርት በወር አንዴ እንደዛ እመላለስ ነበር። በወር በ2 ወር አንዴ እንደዛ እመላለስ ነበርና ከደሞዜ ነበረ እሱን እንትን የማደርገው። እሱ በጣም ዋጋ የሚያስከፍል ነበር። Irony ው በጣም ተቃርኖ የሚሆንብኝ አገልግሎቱ በጣም ልዩ ነበረ። Personally ግን ለእኔ challenge ነበረ። ውሃ ላይ እጄን ጭኜ የጸለይኩበት ጊዜ ነበረ። በቃ "ጌታ ሆይ፣ ይሄን ግሉኮስ አድርግልኝ፣ ኋላ መድረክ ላይ እንዳልወድቅ" ብዬ። የ personal challenge ነበረ። ከዛ በኋላ ተማሪዎችም ጋር የተወሰነ challenge ኦች ነበሩ። Fellow ተማሪዎች ያኔ ከግቢ ይወጡ ነበረ። በተቃውሞ በምን በምን የተነሳ አለመረጋጋቶች ነበሩ። Leadership መሀል የተወሰነ አለመግባባት ነበረ እና የመጀመሪያው ዓመት ሙሉ በሙሉ በቃ challenge የሞላበት እና የምቀጥል ሁላ አልመሰለኝም ነበር። በቃ ይሄን ጨርሻለሁ፣ ለካ አቅሜን ዝም ብዬ ነው እንትን ትልቅ የመሰለኝ፣ ለካ አቅሜ ይሄ ነው፣ አልችልም በቃ ምናምን ብዬ ልወስን ነበር። ጌታ በሚያስገርም መልኩ ጣልቃ ገብቶ ተናገረኝ እና ቀጠልኩኝ። እንኳን ቀጠልኩ። በሁለተኛው ዓመት የሚገርም ለውጥ ሆነ። በጣም የሚገርም ኑሮ የተለወጠ፣ ደሞዝ ሳይጨመር።
እንዴት ተለወጠ?
በቃ እግዚአብሔር ተአምር ነው የምለው። እግዚአብሔር ሰዎች ሰጠኝ። የሚገርሙ ጓደኞች አገኘሁ። እዛ የሚሰሩ፣ graduate ያደረጉ እና አብረውኝ ሆኑ። ኑሮ share ማድረግ ጀመርን። እንደዛ በቃ በሚያስገርም መልኩ still ተአምር ነው የሚሆነው። ምክንያቱም ያው ደሞዝ ሆኖ፣ ያው አይነት እንትን ሆኖ አኗኗሬ ግን completely ተቀየረ። ተማሪዎች መካከልም ራሱ በጣም የሚያስገርም ነገር መጣ።
Acceptance ምናምን።
አዎ፣ ተማሪዎች ጋር በጣም ድሮም ጀምሮ እንደዛ ነበር፣ ግን የሚያስገርም መነቃቃት መጣ። በጣም ልዩ የሆነ የእግዚአብሔር movement ነበረ። ልጆች ወደ ጌታ ይመጡ ነበር። Fellow በጣም ጠንካራ ሆነ። Leadership ውስጥ የነበሩት problem ኦች solved ሆኑ። ከአብያተ ክርስቲያናት ጋር አሁን ማወቅ ጀመሩ። በራቸውን ልባቸውን ከፈቱልኝ እና ተአምራዊ ነበር ለእኔ ሁለተኛው ዓመት እና በቃ እግዚአብሔር completely ነገሮችን ለወጠልኝ።
እስኪ ስለ family እናወራ። Family ዎች እንዴት ነው? Lecturer የነበረ ሰውዬ እዚህ ጋር economical freedom የነበረው ሰውዬ አገልጋይ ሆናለሁ ብሎ ሲወርድ፣ ከዛ ደግሞ እንደዚህ አይነት challenge ውስጥ ሲያልፍ ራሱ full time መሆን እንዴት ተቀበሉት?
አልተቀበሉትም፣ አልተቀበሉትም። መጀመሪያ ሰልፍ የመጣው ከነሱ ጋር ነው። እነሱ ለእኔ ያሰቡት መንገድና እኔ ጌታ ያሳየኝ መንገድ የተለያየ ነው። እነሱ academic world ውስጥ እንድቀጥል ነበር የሚያስቡት እና እኔ ግን ከዛ ከነበረኝ conviction የተነሳ በተለይ ልክ graduate አድርጌ ባህር ዳር 2 ዓመት እንደሰራው ነው፣ አስተማሪ ነበርኩኝና ትቼ ETC የገባሁት እና በስነ ስርዓት ቁጭ ብለን አወራን እና እንትን ስል በቃ ከዚህ በኋላ በራስህ ነህ አሉ። በጌታ ናቸው፣ አገልጋዮች ናቸው እና ከዚህ በኋላ ይሄ ከሆነ ያንተ እንትን በራስህ ነው የምትቀጥለው፣ በራስህ ተውጣው ተባልኩ። It was painful በተለይ ከአባቴ ጋር የነበረ፣ ምክንያቱም አባቴን እንደ ትልቅ እንደ ሞዴል ምናምን ነው የማየው። I mean, he still አሁንም ድረስ ነው። ግን በቃ ምንም ልንስማማ አልቻልም። ያየሁትን ማየት አልቻሉም። ስለዚህ ቤት ሁላ መሄድ አቆምኩኝ። ቴዎሎጂ እየተማርኩኝ Completely እንትን ሆነ። በቃ እንደ ስደተኛ ሆንኩኝ።
እንዴት courage ራሱ አገኘህ? እንደዚህ ከባድ ይመስላል።
አይገርምም? አይገርምም? አሁን ሳስበው እኮ በጣም ነው እንትን የሚለኝ። አንዴ እንደውም ወንድሜ ጋር እንትን እያለ ምን ልትሆን ነው አንተ ምናምን ሲለኝ፣ እንዴ ያኔ ያው እኛ ኮሚኒስት ዘመን ያደግን ሰዎች የራሻ ኮሚኒስቶች ኮሚኒስት ለማፋፋም የጫማ sole ኣቸውን እየበሉ ምናምን የሚል ነበር። ኮሚኒስቶች sole ኣቸውን ጫማቸውን ከበሉ እኔም I think በቃ እግዚአብሔር አንዴ በልቤ ውስጥ ስላስቀመጠው መሰለኝ እንጂ የሆነ የታየኝ ነገር ኖሮ አይደለም። Even ተጠርቻለሁ የሚለውን ራሱ ለሰዎች የማሳየው ነገር አልነበር። በእድሜ ልጅ ነበርኩኝ። በአገልግሎቴም ምንም ያን ያህል ምንም የሚታይ ነገር አልነበር። ግን በቃ አንዳንዴ እኮ እግዚአብሔር በልብ ላይ ሲያትም ልክ እንደ ያ እንደ ማህተም መኃልይ ላይ እንደሚለው ልክ እንደ እሳት ማህተም ነው የሆነው እና ምንም ልተወው ማልችል ወይም ሊተወኝ ሊለቀኝ የማይችል ሆነ ለኔ። ያ መሰለኝ ብዙ መስዋዕት እንድከፍልም ያደረገኝ።
በወቅቱ ከነበረው አሁን ለምሳሌ አንዳንድ ሰው እየሰራን ማገልገል እንችላለን ይላሉ። እንዴት ታየዋለህ? Full time ያለውን ራስን አገልግሎት ሰጥተው ያለው challenge እና እየሰራ ማገልገል አትችልም ምናምን አልተባልክም?
አዎ፣ እንደዛ ነበር። የሚገርመው ሞክሬያለሁ። Even ልክ ETC ስገባ እንደገባው በቃ ችግር ከግራ ወደ ቀኝ ወለወለኝ እና እዛ የነበሩ ሰዎች እንዴ አንተ ምን አስተማሪ አልነበርክ ለምን እያስተማርክ እንትን አትልም ሲሉኝ እሺ በቃ ብዬ ኮርስ ቀንሼ part time መስራት ጀመርኩ። ምንም ልቤ ብትንትን አለ፣ ነገሬ ብትንትን አለ። ወይ ጥሩ አስተማሪ ያልሆንኩኝ ወይ ጥሩ ተማሪ ያልሆንኩኝ እንትን ሲል በቃ መጨከን እንዳለብኝ አወቅኩኝ። ይሄንን እንደዚህ አይነት handle ለማድረግ መቼ ጸጋ የበዛላቸው ሰዎች ይኖራሉ። ግን የኔ አቅም ከኔ experience አቅሜ ውስን ስለነበረ handle ማድረግ አልችልም። የልብ መከፋፈሉ መቼስ ሁለንተናን መስጠት ይጠይቃል አገልግሎት። ሁሉም full time አገልጋይ ነው። እግዚአብሔር መቼስ በግማሽ አናገለግለውም እና እየሰሩ ማገልገል ለሚለው ምንም የሆነ ስህተት ነው ልክ አይደለም ለማለት ሳይሆን የበለጠ አቅም ይጠይቃል። በጣም የበለጠ ዲሲፕሊን ይጠይቃል። ይሄኛው እስከዚህ ድረስ ነው ገደቡ፣ ከዚህ በኋላ ይሄኛውን ነው የምሰራው ብሎ ከፋፍሎ ልብንም ጊዜንም ያለህንም አቅም ለማዋል ትልቅ effort ትልቅ መሰጠትን ይጠይቃልና እኔ በጊዜው አልነበረኝም። በእውነት በቃ እንትን ይሄ በ hard way ነው የተማርኩት። የግድ ያንን ምንም መስራት አልቻልኩም። ስለዚህ እንደገና እንደገና ተመለስኩኝ። መከራውም እንደገና መጣ፣ ከፈልኩት።
ግን ደግሞ ተማሪዎችን አገልግለህ ስትመጣ ያለው satisfaction ምናምን የ family ውን ጫናውንም ያስረሳሃል። እዚህ ጋር ደግሞ part time ስራ ልስራ እንደ የሚለውን ነገር economical ያለውንም challenge ያስረሳል ብዬ አስባለሁ።
በጣም እውነትህን ነው።
አገልግለህ ስትመጣ የሚሰማ ስሜት እኔ እንደዛ ስለሚሰማ።
አዎ እንዴ ይሄ እኮ ነው በቃ እዚህ ነው ለካስ ቦታዬ እዚህ ነው ይሄ ነው እንድትል ያደርግሃል እና ሌላውን ነገር ሁሉ ያቀልብሃል። መከራ ነው ማለት ብትሰራ economically ራስህን እንትን ማድረግ ትችላለህ። የምፈራው ግን ያንን የልብ መከፈል አብሮት የሚመጣውን ነገር ምን ያህል መቋቋም እንችላለን የሚለውን እንትን እላለሁ። እሱ ላይ ነው ጥያቄ።
ያ ከባህር ዳር በኋላ ምን ሆነ የሚለውን።
መቼስ ለእኔ ነገሮች እንዳሰብኳቸው በመስመር አልሄዱም። አሁን ግን መለስ ብዬ ሳየው ለካ የጌታ መስመር ነበር እንድል ያደርገኛል። ባህር ዳር 2 ዓመት ብቻ ነው ያገለገልኩት። ገና አልወጣልኝም ነበረ። በተለይ ሁለተኛው ዓመት በጣም እግዚአብሔር በጣም ልዩ ነገር እያደረገ ስለነበረ ብዙ ምቀጥል መስሎኝ ነበር። ግን ጌታ በሚገባኝ መልኩ ተናገረኝ፣ ጨርሰሃል እዚህ።
ባህር ዳር ላይ ጨርሰሃል የሚለው። አሁን ሳስበው እውነት ነው። ብቆይ ኖሮ የሆነ ሌላ ነገር ሆን ነበረ። ምክንያቱም ኑሮ እየተመቸ ነው፣ አብያተ ክርስቲያናት ጋር ነገሮች እየተከፋፈቱ ነው ምናምን እና የራሴ ከበርቴ empire አቋቁሜ የምቀመጥ መስሎኝ፣ እግዚአብሔር በጥበቡ እኮ ነው የሚመራው። እና ያኔ አስብ የነበረው ባህር ዳር በኋላ እዚህ መጥቼ በዚህ ባለው ቢሮ ውስጥ አገልግሎት መቀጠል፣ የተማሪ አገልግሎት መቀጠል ነበር የማስበው። ግን እዚህ ባለው ቢሮ ደግሞ ያኛው እንትን እንደኔ አልታያቸውም። ስለዚህ የግድ ኢቫሱን መልቀቅ ነበረብኝ። በጣም ለኔ እሱ የድንግርግር ጊዜ ነበረ፣ ውዥንብር ነበር። ምክንያቱም እኔ still ተማሪ ጋር ነው ያለው ልቤ፣ still ለማገልገል እንትን ልቡም አለኝ። ጌታ ደግሞ ያሰጠኝ ያሳየኝ ነገር ነበርና እሱ የሚያድግ ነበር የመሰለኝ እና ድንገት ቆመ። ስለዚህ እንደገና መንገድ ፍለጋ ትንሽ ተንከራተትኩኝ። የተወሰነ ጊዜ ኮሌጅ አስተማርኩኝ፣ Bible college ውስጥ አስተማርኩ። እሱም ልቤን አላሳረፈውም። ከዛ በኋላ እግዚአብሔር አዘጋጀልኝ ጥሩ ቦታ፣ የስደተኞች፣ የሱዳን ስደተኞች ለማገልገል እድል አገኘው። ጋምቤላ ውስጥ ቦንጋ የሚባል የስደተኞች ካምፕ እና እዛ ሄድኩኝ። እና እንደውም አንድ ወዳጄ ይሄ ነገር ምሪት ነው ምሬት ነው እያለኝ ሄድኩኝ። እዛ ግን በቃ እግዚአብሔር በእውነት እንደገና ካሰኝ። የሚገርም ጥሩ የሚገርም ልዩ አገልግሎት ጊዜ ነበረኝ።
እዛ ብዙ ምስክርነቶች አሉ አይደል?
አንቺ በጣም በቃ ልክ ቦታው የነበረው ስልክ የለም፣ መብራት ውሃ የለም። በቃ ገብተህ ገባሁ ነው፣ ምንም contact አይኖርም። እና ለእኔ እንደ የሆነ ልዩ ዓለም ነው የሆነው። አንዳንዴ እንደ ገዳምም የሆነ ይመስለኛል። ግን ከ20,000 ስደተኞች ጋር እዛ
በጣም ያህል ጊዜ ነው የቆየው?
አመት አይሞላም። ምክንያቱም ብዙ ሳይቆይ እዛው፣ አዎ፣ ስደተኛ ካምፕ ውስጥ እየኖርኩ።
እየተመላለስክ ሳይሆን እዛው?
ኡዱክ የሚባሉ የ South Sudan እና በሱዳን ድንበር መሀል ያሉ ናቸው እና በክርስቲያን ከመሆናቸው የተነሳ ነው የተሰደዱት። እና በዛ ስደተኛ ካምፕ ወደ 20 ዓመት ምናምን ቆይተው ነበር እና ለመመለስ እየተዘጋጁ ነበረ። ያኔ የ SIM ሚሽነሪዎች እዛ ያገለግሉ ነበር። ግን እዛ የነበረው የጸጥታ ሁኔታ አስቸጋሪ ስለነበረ የውጭ ዜጎች እዛ መቀመጥ አይችሉም ተባለ። ለዚህ ነው ኢትዮጵያ የተፈለገው። ለእኔ ደግሞ በቃ ያ ትክክለኛ ቦታ ነበረ እና እዛ ወደ 12 ቤተክርስቲያናት ነበሩ። በዛ ስደተኞች ካምፕ ውስጥ ልክ ይኖሩበት በነበረው አካባቢ መሰረት ነው መጥተው የሰፈሩት። 12 ቤተክርስቲያን ነበሩ ሱዳን ውስጥ እየኖሩ። ልክ ስደተኞች ካምፑም ሲመጡ 12ቱን ቤተክርስቲያኖች ጠብቀው እንደዛ ነበር አሰፋፈራቸው ራሱ ስደተኛ ካምፕ ውስጥ እንደዛ ነበር እና እነሱን ነበር ማገለግለው። ስልጠና መስጠት፣ እሁድ መስበክ ብቻ ሳይሆን ሳምንቱን በሙሉ ለተማሪዎች፣ ለወጣቶች፣ ለሽማግሌዎች፣ ለመሪዎች እንደዛ ነበሩ። እሱ ልዩ ጊዜ ነበር።
በጣም ማረሰው አጋጣሚ አለ?
እሁድ ማገልገል ስጀምር በአስተርጓሚ ነው። እኔ በእንግሊዝኛ እንትን እላለው፣ የነሱ ቷምባ የሚባል ቋንቋ አለ እና በዛ እየተተረጎመ ነው። እና የመጀመሪያ መስበክ ስጀምር እሁድ ተተርጉሞ ልክ መጨረሻ አካባቢ ከስብከቴ በኋላ አንድ መዝሙር እንድንዘምር አሰብኩኝ እና ያኔ በእንግሊዝኛ ማውቀው መዝሙር ይሄ "I've decided to follow Jesus" የሚለው ነው። እና አስተርጓሚን እሱን መዘመር እንችላለን አልኩት። አዎ ያው ያውቁታል፣ እንደውም በቋንቋ እንዘምራለን ብሎ መዘመር ጀመረ እና ሲዘመር ሰዎች ብድግ ብድግ እያሉ መቆም ጀመሩ። ግራ ገብቶኛል። መሀል ላይ የተወሰኑ ሰዎች ቆሙ። ከዛ አስተርጓሚው ምንድን ነው ምናምን ስለው ጌታን እየተቀበሉ እኮ ነው ምናምን አለ። ለእኔ በቃ እንትን ነው፣ ሽማግሌዎች፣ ወጣቶች ምናምን እና በቃ ልዩ ተአምር ነበረ። ያ አገልግሎቴን ቀረጸው። ችግሩ ምኑ ምኑም ነበረ፣ ግን በቃ ልዩ ልዩ ጊዜ ነበር።
ወጣት ሆነን ስናገለግል አንዱ በጣም የሚያሳስበን ነገር future ላይ economical secured መሆን፣ የትዳር ሁኔታ፣ ልጆቼ ምን ይሆናሉ፣ እየሰራ ስላልሆነ ብርም የለኝም፣ ቤተሰብም ደግሞ ጫና አለ። አንተ ላይ እንዴት ነበር ያ ነገር? የትዳሩም የ future security
አንድም እንዳላስበውም ሆኜ ነበር። በጣም አገልግሎት ውስጥ ከመግባት የተነሳ እነዚህ ነገሮች በቃ እንደ ሌላ side ሆነው even እኮ በቃ ያስቃል። አሁን ሳስበው አላገባም ሁላ ብዬ ነበር ማስበው። አገልግሎትና ትዳር አንድ ላይ ሄዱ ምናምን ብዬ ነበረ ማስበው። ስለዚህ እሱ ለእኔ ብዙም እንትን አላረገብኝም ነበር። ሰዎች እንትን እያሉ አንዳንዴ እንደ ማንቃት ያደርጉኝ ነበር። አስታውሳለሁ። በጣም ወዳቸው ባልና ሚስት አንዴ ቤታቸው ጋበዙኝ። ከየትኛው ብቻ ከጋምቤላ መጥቼ ይሆን ምናምን እና እኛ ጋር መጥተህ ታድራለህ ምናምን ብለውኝ ቁጭ አድርገው አቤኔ አገልግሎትህን አይተናል፣ አንተ ስለ ኑሮ አታስብም እንዴ? ትዳር የሚባል ነገር አታስብም እንዴ? ምናምን ብለው እና care ማድረጋቸው በጣም ነው እንትን ያደረገኝ። እውነትም ለእኔ እንትን አልነበረም። አንድ የተማርኩት ነገር መቼስ ለአገልግሎትም ለኑሮም መሰረቱ በእግዚአብሔር ላይ depend ማድረግ ነው። እና አንዳንድ ምን አንዳንድ ይላለሁ በቃ እግዚአብሔር ለአገልግሎት ሲጠራ dependence ኣችን በእግዚአብሔር ላይ መታመናችንን በጣም ወሳኝ መሆኑን ሊያሳየን ሲፈልግ በባዶ ነገር ውስጥ እንድኖር ያደርገናል። ይሄ ለኑሮ ብቻ አይደለም ለአገልግሎትም። ምክንያቱም አንዳንዴ በአገልግሎት በራሳችን ነገር እየታጠቅን ስንመጣ፣ በእውቀትም በምንም እያደግን ስንመጣ በእውቀታችን even አንዳንዴ እኮ በጾም ጸሎታችን በመንበርከካችን ብዛት ይመስለንና እሱ ላይ rely እናደርጋለን። ግን በባዶ ውስጥ ሲሆን የኑሮ ወደ አገልግሎቱም አብሮ የሆነና በእግዚአብሔር ላይ መደገፋችንን እንዲያድግ ያደርጋል። ለእኔ እሱ ነው የሚታየኝ። አሁን መለስ ብዬ ሳስበው እውነት ለመናገር almost ምንም አይታሰበኝም ነበር።
አላገባም ብለሃል።
አዎ፣ ኑሮ ምንም care አድርጌ አላውቅም። ወደፊት የሚለው ነገር እንትን ብሎኝ አላውቅም ነበር። I don't know፣ አንዳንዴ እኮ በቃ አንዳንድ ወጣትነት እኮ ይሄ ነው አንዱ ትልቁ ጸጋው። አንዳንዶቹ ጥያቄዎች በኋላ ነው የሚመጡት፣ መጀመሪያ ላይ አይመጡም። እና እሱ ደፋር ያደርጋል።
በጣም risk።
አዎ፣ ምንም አይታየም እና እንትን ነበር እንዴ እኔ ጋምቤላ ልሄድ ስዘጋጅ እቃዬን እንትን እያልኩኝ እናቴ መጣች እና ቁጭ ብላ ድንገት እየየ እያለች ማልቀስ ጀመረች። ስቅስቅ ብላ ኧረ ምን ነው በቃ ቆመ ልትቀር ነው አለች። እንዴት ነው አሁን አንተ ጋምቤላ ሄደህ ድሮም ድሮ ነው ምን ልትሆን ነው?
አላገባም ብለህ ጨረሽ
ምን ልትሆን ነው? በቃ እና አስቼላት እየሳቅን ነበረ።
አሁን በቅርብ?
አዎ፣ እዛ ነገሮች ሁሉ ከተቀየሩ በኋላ እኔ እሷም ያላየችው ለእኔም ያልታየኝ ለካ እግዚአብሔር ለእኔ ሰው ያዘጋጀው ጋምቤላ ነበረ።
በዚሁ ግን እናውራ እስኪ፣ እንዴት ተገናኘችው ከአሁኑ ባለቤት?
ጋምቤላ ነው ያገናኘን። እሷ የ SIM missionary ሆና እዚህ መታ የ SIM ን የስደተኞች አገልግሎት direct ታደርግ ነበር አዲስ አበባ ሆና። እና እኔ የሄድኩትኝ በዛ አገልግሎት ነው። አለቃዬ ነበረች ያኔ፣ አሁንም አለቃዬ ነች። እሱ እንትን የለውም። እና አብረን ነበር የምንሰራው እና
የውጭ ሀገር ዜጋ።
አዎ፣ እሷ አይርላንዳዊት ነች። ከአይርላንድ መታ ሚሽነሪ ሆና እዚህ እያገለገለች ነበር። ያኔ በጣም ጥሩ ግንኙነት ነበረን በአገልግሎት በስራ ነው እና ከዛ ያለፈ እንትን አልነበረውም፣ ግን ጥሩ መግባባት ነበረን እና እንደውም እኛ እንትን ሳንል ሌሎች ሰዎች ይሉ ነበር። ያኔ ጋምቤላ እያለሁ እሷ የነበረችበት ያደገችበት church ፓስተር ከአይርላንድ ለአንድ ሳምንት መጥተው ነበር ከሌሎች ሁለት አገልጋዮች ጋር እና ከኔ ጋር አብረውኝ ቆዩ። ስደተኞች ካምፕ እዛ ፕሮግራም ነበረ እና ፓስተሯ እንትን ይጠይቀኛል፣ እንዴት ነው ከኤድዊና ጋር ጥሩ እንትን አላችሁ ምናምን ይለኛል። ቆይ ሳስበው ይሱ ሌላ ነገር መቼስ ሊያስብ አይችልም፣ አገልግሎት ነው የሚያስበው። አረ በጣም ጥሩ ተግባብተን እንሰራለን ምናምን አልኩት። በኋላ fast forward ሳደርገው ለሰርጋችን እሱ ነው ያጋባን እና ሰርጋችን ላይ ሲሰብክ ምን አለ ወጥቶ፣ እነሱ ሳያውቁት እኔ አውቄው ነበረ። ያ ነው እዛ ተገናኘን። የነበረን relationship ጥሩ እንትን ነበረ። ከዛ እኔ ለቅቄ ወጣሁ፣ ስደተኞቹ ተመለሱ፣ እኔ ለቅቄ ወጣሁ። በዚህ ተለያየን ከእሷ ጋር። ከዛ ደግሞ በሚያስገርም አሁን አጋጣሚ አይደለም ይሄ የእግዚአብሔር እቅድ ነው። ጎረቤት ሆነን አዲስ አበባ ላይ እና አዲስ አበባ እንደገና ጎረቤት እሱ ራሱ ሌላ ታሪክ ነው ያለው። ጎረቤት የሆንበት አጋጣሚ ራሱ በጣም የሚገርም ነው። ግን እንደገና relationship ኣችንን እንደገና አደስን፣ እንደገና ማውራት መጫወት ቻልን። ከስራ ከአገልግሎት ውጪ የሆነ ማለት ነው። እና ሻይ ቡና ማለት ጀመርን፣ ማውራት ጀመርን። ያኔ ነው እንግዲህ ሌላ ነገር አለ ማለት ነው ምናምን የተባባልነው። ደግሞ እንደዛ ሲሆን እሷ ደግሞ ጨርሳ ልትሄድ ነው ወደ ሀገሯ እና ምንም ምንም የለም። እኔ ከአንድ ወር በኋላ ሄዳለሁ፣ በቃ ምንም ልናነሳ አንችልም ምናምን ተባለ። Okay፣ ከዛ ስትሄድ ቻው ተባብለን ተለያየን። አለቀ። Already እንትኑ ተዘጋ፣ በእኔም በሷም ተዘጋ ብለን ከዛ በኋላ ነው ከስንት ወር በኋላ ከሄደች ከ4 ወር ነው ከ5 ወር በኋላ ኢሜይል ላከችልኝ። ኢሜይል እንዴት ነህ የት ነህ ምናምን የሚል። ምን ቀረሽና ምን የቀረ ነገር አለ? ተሰነባብተን የለ ወይ? ከዛ እንደገና ኢሜይል።
በ4 ወር ውስጥ አንተ ምንም አላሰብክም?
እኔ እንዳልኩ እኮ የለኝም። የሚገርምህ ከእሷ ጋር አውርተን ነበረ እና ያው ልትሄድ ስለነበረ እኔ feeling ኤን መናገር ነበረብኝ። ምናልባት እንደው እዚህ መሀል ላይ ላስገባና ቅድም ስል አላግባም ብዬ አስብ ነበር። ለእኔ እሱ ነበር። ይሄንን እንድቀይር ያደረገኝ ጋምቤላ ያለው እዛ ስደተኞች ካምፕ ውስጥ አንድ ጊዜ አንድ ኮሪያዊ ከኔ ጋር ለ2 ሳምንት ሊቆይ መጣ እና ብዙ ነገር እናወራ ነበር። በተለይ እሱ ያኔ ባለትዳር ነበርና ስለ ትዳር እንደዛ ይነግረኝ ነበር። አንድ ቀን አንድ ምሽት ላይ በስደተኞቹ ካምፕ እየሄድን ማታ ላይ ሌላ የሆኑ ሰዎች ጋር ራት ተጠርተውን ነው የምንሄደው እና እየሄድን መሀል መንገድ ላይ እዛ ጨለማ ነው ያው መብራት ምናምን ስለሌለ እነዚህ ነፍሳት አሉ መሬት ላይ የሚያበሩ ነፍሳት እና እንዲህ ሙልት አድርገውት ልክ እንትን ኮከብ እንደምታይ ነው የሚመስለው። በጣም የሚገርም ነው። እና በቃ ቆመን እንትን ስንል ካሜራዬን ካላመጣሁ አለኝ። ካሜራውን ለማምጣት ወደ ካምፓችን ለመመለስ የስንት መንገድ ነው እና ምን ያደርግልሃል? ይኸው no ለባለቤቴ ማሳየት አለብኝ። እንዲህ ምን ማለት ነው? እንዲህ share ካላረከው ምን ዋጋ አለው ምናምን አለኝ። ከዛ የእሱን ካሜራ ለማምጣት አንድ 30 ደቂቃ ተጉዘን እንደገና መተን እንደገና ተነስቶ በጨለማ ነው ሁሉ። Share ማድረግ ለካስ ዋና ነገር ነው። እና ከዛ እያወራንም ለካ የአገልግሎትን ደስታ የምካፈለው የለም፣ የአገልግሎት ችግር የምካፈለው የለም። ለካ መካፈል የሚባል ነገር አለ። ልክ በቃ ድንገት ነው መንቃት የሆነልኝ እና ስነቃ ከጎኔ የተሰራች አልነበረችም።
ያለ ጊዜ ነው የነቃው።
አይደለም፣ የጌታ መንገድ በቃ እኮ የሚያስገርም ነው። የምንቀራረበው ያኔ የነበረችው ኤድዊና ነች። ከእሷ ጋር ነበር ምሰራ ብያለሁ። መሀል ላይ ይሄ ሆኖ ነበር። በኋላ ነው ልትሄድ ስትል ነገርኳት፣ ያለኝን feeling ነገርኳት። ልሄድ ነው በቃ አሁን ምንም ግን ያ እኔ ተናግሬ መውጣት አለበት፣ እኔ ጋር መቅረት የለበትም በሚል ተነጋገርን። ሄደች እና ከ4 ወር በኋላ እንደገና ኢሜይል፣ ከዛ ኢሜይሎች መጻጻፍ ጀመርን። ከዛ ስልክ እና ከዛ እሷ የአክስቷን ልጅ ይዛ መጣች check ሊያደርጉ። ከዛ እኔን ደግሞ ናና ቤተሰቤን ተዋወቅ አለችኝ።
አየርላንድ ማለት ነው።
አዎ፣ በቃ በጣም እኮ እኔ ያኔ ጋምቤላ ተመልሻለሁ። ጋምቤላ በሌላ እንትን ተመለስኩኝ፣ አልለቀቀኝም ጋምቤላ እና ጋምቤላ ነበር። ከዛ ቤተሰቤን የምትተዋወቅ አለችኝ። ለ2 ሳምንት ሄጄ ቤተሰቧን ለመታወቅ ጎብኝቼ መጣሁ። እዛ እያለሁ ያ በፊት የነበረው ፓስተር ያየኝ እኔ እኮ ብያለሁ ያለ እና እዛ እዚህ መተህ ብትማር ብሎ እንትን አለ። አሁን እንግዲህ ወደፊት እያስኬዱብህ ነው ታሪኩ። እዚህ መተህ ብትማር ከዛ ባህሉንም ለማወቅ ከእሷ ጋርም ያላቸውን relationship ለማሳደግ ይጠቅምሃል አለ። ከዛ አንድ Bible school apply አደረኩኝ፣ እነሱ ተቀበሉኝ። ከተመለስኩ በኋላ ማለት ነው። እዚህ ተመልሼ ጋምቤላ ነበር። ከዛ በኋላ ነው ለትምህርት ሄድኩኝ። ከዛ ተምሬ ስጨርስ ነው የተጋባነው።
ከአቤኒ ጋር የጀመርነው ጨዋታ በዚህ ሳምንት አላበቃም። የሚቀጥለውን ክፍል በሚቀጥለው ሳምንት እናቀርብላችኋለን። ዱካ ፖድካስትን ለወዳጆቻችሁ share አድርጉ። በተራኪ app፣ በቴሌግራም እንዲሁም በዩቲዩብ ቻናል ልታገኙ ትችላላችሁ። መልካም ቆይታ።